ብድግ ብላችሁ ኢትዮጵያን አክብረዋል። አርቲስት ይገረም ደጀኔ የዓመቱ ምርጥ
ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ብዙዎቻችን እንግዲህ እናውቀዋለን ብዬ አስባለሁ። ስለ ኢትዮጵያ ዝም አንልም በመምህር ደረጀ የተቋቋመ ማህበር አለና ይህ ማህበር እንግዲህ አንድ አመት ሆኖታል ከተቋቋመ። ይህ ማህበር በጣም ብዙ ስራ እየሰራ እንደሆነ በተለይ በአሁን ሰዓት አርቲስቶችም አብረው ተቀላቅለው ብዙ ነገር አሳይተውናል። ምናልባት ከዚህ በፊት ያን ያክል እየሰራ ያለውን ነገር ብዙ ነገር አናቅም ነበረ። በዚህ አጋጣሚ መምህር ደረጀ ብዙ ስለሱ እኔም በግሌ ብዙ ማቀው መረጃ አልነበረኝም። ግን አሁን እንዳየሁት ከሆነ በጣም ብዙ ነገሮችን ብዙ በህይወት እስከ መስጋት ድረስ ለቤተሰቦቹ ሁሉ በጣም በከፍተኛ ሁኔታ በስጋት ላይ ሆኖ ለሰዎች ለተጎዱ ወገኖቻችን ሁሌ ቀን ከሌሊት የሚሰራ በጣም ጠንካራ ሰው እንደሆኑ መምህር ደረጀ በዚህ አጋጣሚ ያውቀናልና ይሄ ስለ ኢትዮጵያ ዝም አንልም የሚለው እንግዲህ ማህበር በተለይ አርቲስቶቹ ከተቀላቀሉ በኋላ በጣም ስራውን በከፍተኛ ሁኔታ እያፋጠኑትና ብዙ ስራ እየሰሩ ነው የሚገኙት። እና እንግዲህ አንድ አመት ሆኖ አንድ አመት የልደት በዓሉን የማህበሩን የልደት በዓል አክብረዋል ማለት ነው። በዚህም ላይ እንግዲህ ብዙ ሰዎች ተሳታፊ ነበሩ። ከነዛ ውስጥ ደግሞ እንግዲህ ብዙ ሰዎች የሰርተፊኬት ወረቀት ተሰጥቷቸዋል። ከነዚህ ውስጥ ራሱ በጣም እኛ ምንም ያላሰብነው ሰውም የሰርተፊኬት ወረቀት ተሰጥቶታልና ስለዛ ሰፋ አድርገን ነው እንግዲህ ይዘን የመጣ ነው። ሰልፍዬ እስኪ የምትጨምሪው ነገር ካለ።
እንግዲህ አዬ አንተ ብዙን እያልከው ነው ያለኸው። ምንድነው እንደ መግቢያ ያው ለመግቢያ ያክል ብለን ያነሳ ነው ስለ ኢትዮጵያ ዝም አንልም የሚለው የማህበር ድርጅት ማለት ነው እጅግ በጣም ብዙ ስራዎችን እየሰራ እንደሆነ አንተም በሰፊው አብራርተኸዋል። አዎ ትክክል ነው። በጣም ብዙ የተጎዱ ሰዎች፣ ብዙ ያለቀሱ እናቶች እንባ ታብሶበታል እና እጅግ በጣም ደስ የሚል ለውጥ እያሳየ ያለ ድርጅት ነው እና ከለውጡ ጀርባ ደግሞ ማን አለ ምንድን ነው ብለን ስንል ከምንም በላይ ህብረት አለ። ሰዎች ሲተባበሩ፣ ሰዎች ሲደማመጡ፣ ሰዎች ሲናበቡ እጅግ በጣም ብዙ ስራዎች በቀላሉ በአጭር ጊዜ ብዙ ስራዎች ይሰራሉና እነዚህ የአርቲስቶች ህብረት በጣም ብዙ ስራ እንደሰራ እዛው የማህበሩ እንትን የልደት ክብረ በዓሉን ሲያከብር ያስተላለፉት መልእክት አለ። ምክንያቱም ብዙ እናቶች ሲያለቅሱ አብረው እያለቀሱ፣ ብዙ እናቶችን አብረው እያጽናኑ ያስተላለፉት መልእክት ለህዝብ ጆሮ ደርሶ የነዛ እናቶች እንባ የታበሰበት ሁኔታ እጅግ በጣም ብዙ ነውና ህብረት በጣም ትልቅ ስራ ይሰራል። ፍቅር፣ አንድነት፣ ህብረት ሲኖረን ትልቅ መሰረታዊ ነገሮችን መስራት እንችላለን የሚለው ነገር ላይ ያው እንግዲህ እኔ ጠንከር ያለ ሀሳብ አለኝ። አዬ
እውነት ነው። አንቺ እንዳልሽው እንግዲህ አርቲስቶቹ በደንብ አብረው እየተናበቡ ቀን ከሌሊት ሲሰሩ እንደሆነ እንደነበረ ነግረውናል። እንግዲህ እነዚህ አርቲስቶች በተለይ ያለውን ችግር ሲያዩ እነሱ አልቅሰው የዓለምን ሕዝብ በኢትዮጵያ በዓለም ላይ የሚገኙ የኢትዮጵያ ሕዝቦችን እነሱ አልቅሰው ሕዝቡን አስለቅሰዋልና በዚህም አማካኝነት በጣም ብዙ ድጋፍና እርዳታ እንዳገኙ ነው እንግዲህ የተረዳ ነው። ያንንም በአግባቡ እርዳታውን ለተጎዱ ቤተሰቦች እንደሰጡ ተናግረዋልና በዚህ ዙሪያ ላይ እንግዲህ በተለይ አርቲስቶቹ ደከመኝ ሳይሉ ቀን ከሌሊት ከመምህር ደረጀ ጋር በጣም በስፋት እየሰሩ ነበረ። እንግዲህ በዚህ አጋጣሚ ደግሞ አርቲስት ይገረም ደጀኔም ሽልማት ተሸልሟል አይደለ ሰልፍዬ?
አዎ፣ እና ሽልማት ደረጃ ደርሰዋል። ሽልማት ደረጃ ለመድረስ ደግሞ እንዳልከው ብዙ አድካሚ ነገሮች ነበሩባቸው፣ ብዙ challenge ኦች ነበሩባቸው።
ትክክል።
ያንን ሁሉ ተቋቁመው ነው ለዚህ የደረሱት ማለት ነው። ምክንያቱም ሰው ብር አንስቶ በራሱ ሲሰጥ ይሄ ብር የት ደረሰ፣ እንዴት ነው፣ በፊት ለፊት ነው የተሰጠው፣ ምንድን ነው የተደረገበት የሚለው ያንን ሁሉ ደረጃ ታልፎ ነው እንግዲህ አሁን ሽልማት ደረጃ የሚደረሰው ማለት ነው።
ትክክል።
አዎ፣ አርቲስት ይገረም እንግዲህ በጣም ብዙ መስዋዕትነት ከፍሎ ጊዜውን ከቤተሰቡ ይልቅ ለዛ ለማህበሩ እያዋለ ነበርና ይሄም ከህብረቱ ውስጥ ማለት ነው ከዛው ከአርቲስቶቹ group ውስጥ እሱን የበለጠ ነገሮችን reflect አድርጓል በሚል select አድርገውት ይገረም ደጀኔ እንግዲህ ተመስክሮለታል።
ትክክል። አዎ እውነት ነው፣
አዎ
እውነት ነው። አንቺ እንዳልሽው እንግዲህ ምናልባት እሱ እዛ ሽልማቱ ላይ ሲሰጥም ባለቤቱ እንግዲህ በቅርቡ ወልዳለች።
ትክክል፣
በዛ ላይ እንኳን ራሱ በአግባቡ መገኘት አብሯት መሆን ማገዝ አልቻለም ነበረ። ምክንያቱም ይህንን ነገር በጣም ቀን ከሌሊት እየሰራ ስለነበረ ከእሷ ጋር እንኳን አብሮ በደንብ ያለውን ነገር ችግሯን፣ ህመሟን አብሮ ሊጋራላት እንኳን ለመቻል እንደተቸገረ ነው እንግዲህ የሰማ ነው። ከዛ ሲቀጥል ደግሞ ጥርሷን ራሱ ለማስነቀል በጣም ታማ ራሷ እሱ መገኘት ስላልቻለ ራሷ እየነዳች ሄዳ ጥርሷን ሁሉ እስከ ማስነቀል ድረስ ደርሳለች እና በጣም ብዙ መስዋዕትነት ከፍሏል። ያ ሽልማት እንግዲህ ሁሉም ሌሎች አርቲስቶቹ እዛ ያሉት ማህበሮች አምነውበት ነው የሸለሙት። እሱ ደግሞ እንደገና በጣም ደስ የሚለው ነገር ያው እኔ ብትሸልሙኝም ሁላችሁም ከኔ ጋር የነበራችሁ ከኔ በምንም ነገር ባልተናነሰ መልኩ አብራችሁኝ ስትሰሩ ነበር ብሎ በትክክል ነው እንግዲህ በደስታውን ሲገልጽ የነበረው አይደለም ሰልፍዬ?
እውነት አዎ እውነት ነው። ሲጀመር ያው ቅድምም እንዳነሳሁት ስራው የተሰራው በህብረት ነው።
ትክክል
መምህር ደረጀ ብቻቸውን ቢሆኑ ይሄን ስራ ብቻቸውን መስራት አይችሉም።
ትክክል።
አርቲስቶቹ የዓለም ሕዝብ ኢትዮጵያውያን በሙሉ ባይኖሩ እነሱም ምንም አይነት እንቅስቃሴ ማድረግ አይችሉም ድምጽ ከመስጠት ውጪ እና ህብረት ትልቁን ስራ ይሰራል። እነዚህ አርቲስቶች እንደዚህ ሲሰሩ ግን ይገረም ደጀኔ እንግዲህ ብዙ ነገር አለ። አንዳንዴ የሀሳብ አለመግባባቶችም ይኖራሉ፣ ብዙ መሰናክሎች ይኖራሉ። ጥሩ ነገርን ስንሰራ ከፊት ለፊታችን ብዙ መሰናክሎች ስለሚኖሩ ያን መሰናክል ለማለፍ ግን ትልቁን እገዛ አድርጓል በሚል ነው እንጂ ይገረም ደጀኔም ሌሎቹም አርቲስቶች የራሳቸውን ስራ ትተው ቤታቸውን ጥለው ልጆቻቸውን ጥለው ነው ይሄንን ስራ ሲሰሩ የነበረውና ትክክል ነው። ግን የገለጸበት መንገድ በጣም ተመችቶኛል። በቃ እኔ ብቻዬን የሚለውን ነገር ካስቀደምን ነገሮች fail ያደርጋሉ እና በዛ መልኩ ነው አዬ ጥሩ ነገር ነው ያነበብነው ሁላችንም ማለት ነው።
በትክክል ትክክል። አዎ ትክክል። እንግዲህ የተሸለመው ጋሻ ነበረበት አይደለ? ጋሻ ጦር ነበረና እንደዚህ በጣም ደስ ይል የድሮ የአርበኞች የጀግኖቻችንን ለማስታወስ ነውና ይሄ ደግሞ እንግዲህ አሁን ስለ ኢትዮጵያ ዝም አንልም፣ ግብረ ሰዶምን እየተዋጋ ነው።
እውነት ነው፣
እንደ አደራም በቃ እስከ መጨረሻው ድረስ መዋጋት እንደ ድሮ አባቶቻችን እንደ ጀግኖች አባቶቻችን እስከ መጨረሻው ድረስ ተስፋ ሳይቆርጥ አብሮ መዋጋት እንዳለበት እንደ አደራ ጭምርም እንደተሰጠው ነው እንግዲህ መምህር ደረጀ የተናገሩት። በጣም ደስ ይል ነበረ ሽልማቱ።
እውነት ነው አዬ ሽልማቱ ከተሰራው በላይ ሌላ ስራዎችን የሚያመጣ ነው የሚመስለው።
አዎ ትክክል ትክክል
ምክንያቱም ተመክቶ የሚያልቅ አይደለም።
ትክክል
ውስጥ ውስጡን አሁን ይሄ የተሰራው ስራ ምንድነው እዛው አዲስ አበባ ውስጥ ያሉ ክፍተቶችን ነው እንግዲህ እስካሁን በተወሰነ መጠን እየተሸፈኑ ያሉት እና ይሄ ነገር ግን ብቻ አዲስ አበባ ላይ ነው ወይ የሚንጸባረቀው?
ትክክል
በፍጹም አይደለም። የህፃናት የጾታ ጥቃት እንዲሁም ግብረ ሰዶማውያን የተለያዩ ክፍለ ዓለማት ላይ እንግዲህ በሰፊው እያጥለቀለቀ ነው ያለው። እንዲሁም ኢትዮጵያም በተለያዩ ክፍለ ከተማዎች ላይ እንደዚሁ አለ። ተወርዶ ሲታይ ክልሎች ላይም የተለያዩ ቦታዎች ላይ እያንጸባረቀ ስለሆነ እና ይሄ እነዚህ ሰዎች የሚያደርጉት እንቅስቃሴ፣ አርቲስቶቻችን የሚያደርጉት እንቅስቃሴ እንዲሁም ለእሱ የተሰጠው ኃላፊነት ሁላችንንም ይመለከታል። ትላንትና አባቶቻችን ድል ሲነሱ አንድ አካባቢ ላይ አንድ ሰው ላይ የተጫነ በርደን አልነበረም እና ይሄን ነገር ምንድነው በቃ የትላንትናውን ትግል ነው የሚያሳስበን እና ሁላችንም በቻልነው መጠን ይበልጥ እንድንሄድ ያደርገናል ብዬ አስባለሁኝ። አይ
አዎ ትክክል ነው። እንግዲህ ጥሩ ነገር እየሰሩ ነው። ከሰሩት ስራ በላይ ደግሞ ለህብረተሰቡም ትልቅ እውቅናና awareness፣ ህብረተሰቡ ስለዚህ ጉዳይ የበለጠ awareness እንዲኖረውም ትልቅ ስራ የሰራ ይመስለኛል። ይሄ ማህበር እንግዲህ በአንድ አመት ውስጥ ብዙ ሰርቷል።
እውነት ነው። ትክክል ነው።
አርቲስቶቹ መቀላቀላቸው ደግሞ በዓለም ላይ ያለው ህብረተሰብ በደንብ ስለዚህ ጉዳይ እንዲያውቅ ያገዘ ይመስለኛል። በዚህ ጋር ተያይዘው ደግሞ እንግዲህ ሰርተፊኬት ተሰጥቶ ነበር ለብዙ ሰዎች።
እውነት ነው።
በዚህ ሰርተፊኬት ላይ እኛ በጣም surprise ያደረገኝ እንግዲህ ዮኒ ማኛም የሰርተፊኬቱ አካል ነበረና በጣም ደስ የሚል ነገር ነው። ዮኒ ማኛ እንግዲህ ብዙ ነገሮች ላይም እንደሚሳተፍ ይህም አንድ ምስክር ነው ብዬ አስባለሁ። ሰልፍዬ።
እውነት ነው። በጣም ደስ ይላል። ጥሩ አርአያነት ነው።
ትክክል
ምክንያቱም እሱ የሚኖረው በሰለጠነው ዓለም ከዚህኛው አሁን እንደዚህ ከተጎዳው ሕዝብ ጋር አብሮ የሚኖር ሰው አይደለም እና እንደ ማንኛውም ኢትዮጵያዊ ኢትዮጵያዊነቴ የሚለውን የኔ የሚለው ነገር ነውና በጣም ትልቅ ድርሻ እንደነበረው የሚያሳይ ነው። እንግዲህ ሰርተፍኬት የተሰጣቸው ብዙ ሰዎች አልነበሩም
ትክክል፣
እና በጣም ደስ ይላል። ኮርተንብሃል።
ጥሩ ነገር ነው። እንደዚህ አይነት ነገር ላይ ያው ብዙ ሰዎችን በመርዳት እንደሚሳተፍ አውቃለሁ። ግን በዚህ ደረጃ ዘልቆ እንደሚሄድ ከዚህ ሽልማት ራሱ ብዙ ነገር እየሰራ እንደሆነ ተረድቻለሁ።
ትክክል ነው።
እንግዲህ እሱ ግለሰብ ነው፣ የራሱ በ family ቤተሰብ አለው። ግን በ social media ላይ ያለውን ተጽዕኖ ፈጣሪነት ተጠቅሞ ለተቸገሩ እንደዚህ ለተበደሉ ሰዎች መድረስ ትልቅ ነገር ስለሆነ በዚህ ስራው ልናመሰግነው ይገባል።
እውነት ነው።
እንግዲህ ሁላችንም እንደየአቅማችን ኃላፊነት አለብንና ሁላችንም በዚህ መልኩ በምንችለው ነገር መሳተፍ ብንችል ጥሩ ነገር ነው።
ትክክል ነው።
የሱ ለዚህ እንደ አርአያና እንደ አስተማሪ ነገር ነው ብዬ ነው የምወስደው ሰልፍዬ።
እውነት ነው። አየ በጣም ደስ ይላል። እኔም በጣም ነው ደስ ያለኝ። ምክንያቱም ጥሩ ነገር ሲሰራ ሰዎች አይዟችሁ አለን ከጎናችሁ ነው ካልናቸው ሁሌም እየበረቱ እየጠነከሩ ነው የሚሄዱት። ግን በትንንሽ ነገር እነዛ ሰዎች የሰሩትን መልካም ነገር የምናድበሰብስ ነገር ሰዎች ከሆንን ትንሽ ወደ እድገት ሳይሆን እዛው ባለንበት ዥዋዥዌ የመጫወት ነገር ነው የሚኖረው እና በጣም ጥሩ ነው። የነዚህን የመልካም ሰዎች አርአያ እንከተል ሁላችንም ማለት ነው። በጣም እናመሰግናችኋለን፣ በጣም እናከብራችኋለን። እዚህ ላይ ተሳትፋችሁ ሰርተፍኬት የሚያገኛችሁ ሽልማት የሚያገኛችሁት ጥሩ ነው።
አዎ እንግዲህ በስተመጨረሻ እናመሰግናለን። የሰሩት ስራ ጥሩ ነው። ወደፊትም ጠንክረው መስራት አለባቸው። ሁላችንም ደግሞ ይህ ኃላፊነት አለብን። በምንችለው ነገር ብንሳተፍ ሁላችንም ጥሩ ነው። የነሱ ተሳትፎ ማንም እንትን ብሏቸው አይደለም፣ ኃላፊነት ተሰምቷቸው ስለሆነ እያንዳንዱ ህብረተሰብ እንደዚህ የኃላፊነት ስሜት ቢሰማው አገራችን ወደ ተሻለ ደረጃ ትሄዳለች የሚል ሀሳብ ነው ያለኝ። ሰልፍዬ
እውነት ነው። በርቱልን። እግዚአብሔር ከሁላችን ጋር ይሁን።
ስላደረጋችሁት ነገር ሁሉ እናመሰግናለን።
እናመሰግናችኋለን፣ እናከብራችኋለን።
እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share፣
Like እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ።
እንወዳችኋለን፣ እናከብራችኋለን።
እንወዳችኋለን፣ እናከብራችኋለን። Bye bye።
Bye bye።